ሩሲያ በቀጣዮቹ ቀናት ተጨማሪ አዳዲስ ሃይፐርሶኒክ ሚሳኤሎችን እንደምትታጠቅ፣ ያው ሳትታጠቅ እንደምትታጠቅ ስለማትናገር፣ አዳዲስ ዓለምን አጃኢብ የሚያስብሉ አሜሪካ አራት ጊዜ ሞክራ ያላሳካቸውን ሃይፐርሶኒክ በተለያዩ አይነት እያሳካች መታጠቅ ይዛለች። ሩሲያ አሁን ደግሞ አዳዲስ የታጠቅኳቸውን ሃይፐርሶኒክ ሚሳኤሎች ይፋ አደርጋለሁ ብላለች። ለመሆኑ ሩሲያ ያልታጠቀችው ምን ይሆን? የሩሲያ የባህር ኃይል ቀን ሲከበር ኃያሉና ኮስታራው ቭላዲሚር ፑቲን አሁን ደግሞ ሌላ ነገር መዘዋል። እሳቸው ቭላዲሚር ፑቲን 1000 ኪሎ ሜትሮችን በጥቂት ሰከንድ ተምዘግዝጎ የተሰጠውን ኢላማ የሚያደባየውን አስፈሪውን ዚርኮን ሚሳኤል በጦር መርከቦቻቸው ላይ እንዲጠመድ አዘዋል። ፑቲን ይህን ከድምፅ ከ9 እጥፍ በላይ የሚፈተለከውን እጅግ አደገኛውን ዚርኮን ሚሳኤልን ነው አሁን በጦር መርከባቸው ላይ እንዲጠመድ ያዘዙት። ከድምፅ 9 እጥፍ የሚፈጥነው ይህንን ዚርኮን ሚሳኤልን አንድ ሰው ከወገቡ ጎንበስ ብሎ ቀና እስኪል ባለው ጊዜ በ5 ሰከንድ ውስጥ ባነሰ ጊዜ ሩሲያ ያስወነጨፈችው የሩሲያ ዚርኮን ሚሳኤል ደርሶ አመድ ያደርገዋል ማለት ነው። ወይ ሩሲያም እንደው በየሳምንቱ አንዴ ተወርዋሪው፣ አንዴ ተወንጫፊው፣ አንዴ ተምዘግዛጊው፣ አንዴ በራሪው፣ ሌላ ጊዜ ፈንድቶ የሚያፈነዳው እያለች የመሳሪያ ቡፌ ትጋብዘን ይዛለች እኮ። አሁን አሁን ሩሲያ እኮ የአንዱን መሳሪያ ስም አጥንተን ወይም ጠርተን ሳንጨርስ ሌላውን የምትመዘው እንደው ምን ያህል የጦር መሳሪያ ኢንዱስትሪ፣ ምን ያህልስ የዘርፉ ሳይንቲስት ቢኖራት ነው እንዲህ ህልቆ መሳፍርት የሌለውን የከበደ የጦር መሳሪያ አይነት የምታሳየን የሚሉት በዝተዋል። የሩሲያ የባህር ኃይል ቀን ሲከበር ቭላዲሚር ፑቲን አሁን የሩሲያ ዋነኛ ጠላት አሉ። እሳቸው ቅጩን ለዓለም ሁሉ ተናገሩ። አሜሪካ ናት። አአአ ቭላዲሚር ፑቲን አምርረዋል። ፑቲን ይህን የሩሲያውን ዚርኮን የሚያወድመውም የሚመክተውም የለም ሲሉ ተናግረዋል። ያውም በኩራት። በሌላ በኩል ሩሲያ በመላው ዩክሬን የምታካሄደው የሚሳኤል ድብደባ ሲቀጥል የወደብ ከተማዋን ማይኮላቭ ከፍተኛ ድብደባና ውድመት አስተናግዳለች። በማይኮላቭ ታዋቂው የዩክሬን የእህል ነጋዴ ቫንዳ ቱስካና ከባለቤታቸው ጋር ነው ሩሲያ ወደ ከተማው ደጋግማ በጣለችው ሚሳኤሎች የተገደሉት። ወደ ኦዴሳ በሚወስደው መንገድ ላይ የምትገኘው ወደብ ከተማዋ ናት የዩክሬኗ ማይኮላቭ። ዩክሬን ሩሲያ ሆነ ብላ ባለሀብቱን ገድላለች ስትል ነው የከሰሰችው። ይህ በእንዲህ ያለ ሩሲያና ዩክሬን በአንድ እስር ቤት ላይ በተፈጸመ የሚሳኤል ጥቃት አንዱ አንዱን እየከሰሰ ይገኛል። በጥቃቱ ከ40 በላይ ዩክሬናውያን እስረኞች ሞተዋል። በዚህ መሃል ዩክሬን 17 እህል የጫኑ መርከቦችን ደግሞ ከኦዴሳ መርከብ እያንቀሳቀሰች ስለመሆኑ ተነግሯል። አሜሪካና አጋሮቿ ኑክሌር ዩክሬንን ሊያስታጥቁ ነው የሚል መረጃ ደግሞ ሲወጣ ሩሲያ አሁን ገና ዩክሬን ራሷን ለማጥፋት ወሰነች እያለች ትገኛለች። አሁን ይህን የሰማችው ሩሲያ ዩክሬንን አይጥ ለሞቷ የድመት አፍንጫን ታሸታለችን እየተቃኘችላት ነው። ኔቶ አሁን ዩክሬን ኑክሌር መታጠቅ አለባት ካለና ይህን እናደርጋለን ያለው ኔቶ አትጠራጠሩ፣ ይህን እውን ሳናደርግ ዝም አንልም ብሏል። በሶቪየት ዘመን ዩክሬን የሶቪየት ዋና ከተማ መቀመጫ ነበረች። ሶቪየት ስትፈራርስ የዋናዋ ሀያል ሶቪየት ኑክሌሩን ይዛ ነበረ ዩክሬን እንደ ሀገር የቆየችው። በሂደት ነው ከሩሲያ ጋር በተደረገ ምክክርና ስምምነት ኑክሌር ሚሳኤሎቿን ለሩሲያ የሰጠችው። ከዚያ በኋላ እጇን አጨብጭባ የቀረችው። ዩክሬን ኑክሌር መሳሪያዎቿን ለሩሲያ ባታስረክብ ኖሮ በእርግጥ ሩሲያ ትደፍራት ነበረ እንዴ የሚለው ጥያቄ ምላሽ የሌለው ሁሉም አእምሮ ላይ እየተብላለ ያለ ሆኗል። እናም ኔቶ ዩክሬንን ኑክሌር ካላስታጠቅኩ ሩሲያን አናስቆምም እያለ ነው። አሁን ዩክሬን አምስት ትልልቅ የኑክሌር ተቋም አላት። ሶስቱ በሩሲያ ቁጥጥር ስር ሆኗል፣ ሁለቱ በዩክሬን ስር ነው አሁንም። እናም ኔቶ ዩክሬንን በፍጥነት ኑክሌር ለማስታጠቅ ነገሩን ሁሉ ቀላል የሚያደርግለት አሁን ዩክሬን ያሏት ሁለት የኑክሌር ማብላያ ተቋማቶቿ ናቸው። ሩሲያ ግን አሁንም ዩክሬንን ኔቶም ይሁን ይህን ጉዳይ እንዳታስቡ ስትል ደጋግማ እያስጠነቀቀች ነው። ሁላችሁንም አብሬ ያጠፋችኋለሁ እያለች። ዩክሬን የኔቶ አባል ስትሆን አላይም ሲሉ ወደ ጦርነት የገቡት ቭላዲሚር ፑቲን ከዚህ በላይ ኑክሌር የምትታጠቅ ዩክሬንን ቆመው እንደማያዩ እሙን ነው። አንዳንዶች ዘለንስኪ የማይሆን ህልም እያለሙ ነው፣ በኔቶ እየተመሩ ዩክሬንን ምድረ በዳ ሊያደርጓት ሩሲያንም ኑክሌር እንድትጠቀም ክፉኛ የሞት ሩጫ ላይ ናቸው ሲሉ እያስጠነቀቁ ነው። አሁን ብዙዎች የአሜሪካና አውሮፓውያኑ ታዛዥ በመሆን በህዝባቸው ላይ መዓት ለሚያመጡ መሪዎች ከዘለንስኪ በላይ ማን ማሳያ አለ እያሉ ይገኛሉ። ከዚህም በላይ አውዳሚ ጦርነት ቀጥሎ አይደለም አሁን ባለበት እንኳን ሩሲያ ጦርነቱን ብታቆም ያው ብታቆም ነው እንጂ ቭላዲሚር ፑቲን ከ3 ሳምንት በፊት ቁርጡን ነግረውናል። ሩሲያ የቀደሙ ግዛቶቿን ሳታስመልስ ጦርነቱን አታቆምም ብለው። እናም በዚህ ሁኔታ እንኳን ጦርነቱ ቢቆም ዘለንስኪ የተረፋቸው ምንድን ነው? ያቺን ሀያል ጥንታዊና የዘመነች ዩክሬንን ከቶ እንዴት በስንት ዓመት ሊመልሷት ነው? ይህን ማሰብ አይደለም ለራሳቸው ለዘለንስኪ፣ ለዚህ ዜና ዘጋቢ እንኳን ነገሩን ሲያስበው ገና ከወዲሁ ይደክመዋል። ግን ኔቶ ዩክሬንን ኑክሌር አስታጥቃለሁ ሲል ሩሲያ ለምትወስደው የመልስ ኑክሌር ጥቃት ግን ምንም መከላከያ አላዘጋጀም። ምንም፣ የራሱን እቅድ ያሳካ እንጂ። በቃ ዩክሬን እሳት እየዘነበባት የአሜሪካና አውሮፓውያኑ ፍላጎት ብቻ ማስፈጸሚያ እንደሆነች እንደቀጠለች ነው።